እንኳን ለታላቁ ዐቢይ ጾም በሰላም በጤና ባላችሁበት ሁሉ እንኳን አደረሳችሁ አደረሰን። ከወዲሁ ጾሙ የበረከት ያድርግልን አምላካችን እግዚአብሔር። እንግዲህ ይህ ዐቢይ ጾም አንደኛው የምንጾመው 55 ቀናት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ቀኖና በሶስት ይከፈላል። አንደኛው መግቢያ ጾም፣ ሁለተኛው ደግሞ ዋናው ጾም ክርስቶስ የጾመው ዋናው ጾም ይባላል። ሶስተኛው ደግሞ የመጨረሻ ጾም ተብሎ በሶስት ይከፈላል ማለት ነው። የከበሩት ንዋያተ ቅድሳት የተመለሱበት፣ አላውያን ነገስታትን ድል ነስተው የተመለሱበት ስለሆነ እኛም ደግሞ በሕይወታችን ውስጥ የሚዋጋንን ጠላት፣ በሕይወታችን ውስጥ የሚያጋጥሙን እንቅፋቶች ሁሉ ለማስወገድ ይችን ጾም እንጾማለን። በማይታይ መልኩ እግዚአብሔር አምላክ ደግሞ የሚዋጋንን ጥንተ ጠላታችን ሰይጣንን ድል ይነሳልናል ማለት ነው። ይህንን ጾም እንዴት መጾም አለብን? አሁን ጾሙን ቀናቱን ካወቅን እንዴት አድርገን እንጾም? የኛ ጾምስ ምን መምሰል አለበት? የሚሉትን ነጥቦች ከመጽሐፍ ቅዱስ ጥቅሶችን በማንሳት እንማራለን። ጾመን በረከት እንድናገኝ አምላካችን እግዚአብሔር ይርዳን። ጾሙን የበረከት፣ የጤና፣ የፍቅር፣ የመተሳሰብ ያድርግልን። አምላካችን መዋዕለ ጾሙን በሰላም በፍቅር እንዲያስፈጽመንና ለብርሃነ ትንሣኤው በሰላም እንዲያደርሰን የእሱ ቅዱስ ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተሰኛችሁ ይህንን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የድንግል ማርያም ወዳጆች ሁላችሁም በልዑል እግዚአብሔር ስም ፍጹም ሰላም እንደምን አላችሁ? አሜን። ቅዱስ አምላካችን እግዚአብሔር እንደ ኃጢአታችን እንደ በደላችን ሳይመለከትብን በቸርነቱና በምሕረቱ ጠብቆ ዕድሜ ለንስሐ ሰጥቶ ሁላችንንም ለዚህ ዕለት ያደረሰን ክብርና ምስጋና ይድረሰው። የእናታችን የንጽሕተ ንጹሐን የድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት፣ ረድኤት፣ በረከት ከሁላችን ጋር ይሁን። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ታላቁ ዐቢይ ጾም እየመጣ ስለሆነ ይህንን ጾም እንዴት መጾም እንዳለብን፣ እንዴት የጾሙን ወቅት ማሳለፍ እንዳለብን፣ ጾማችን ምን መምሰል አለበት፣ ጾሙስ ስንት ቀናት ነው የምንጾመው፣ የጾሙ አከፋፈልስ እንዴት ነው፣ እኛስ በምን ሁኔታ ነው መጾም ያለብን የሚሉትን ነጥቦች እናያቸዋለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በመጀመሪያ እንኳን ለታላቁ ዐቢይ ጾም በሰላም በጤና ባላችሁበት ሁሉ እንኳን አደረሳችሁ አደረሰን። ከወዲሁ ጾሙ የበረከት ያድርግልን አምላካችን እግዚአብሔር። እንግዲህ ይህ ዐቢይ ጾም አንደኛው የምንጾመው 55 ቀናት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ቀኖና መሰረት 55 ቀናት እንጾማለን። ሌሎቹ ቤተ እምነቶች ግን 40 ቀናት ብቻ የሚጾሙ አሉ። እኛ ግን የምንጾመው 55 ቀናት ነው ማለት ነው። ቀናቶቹ የመጡት በመጀመሪያ አምላካችን እግዚአብሔር 99ኙን ነገደ መላእክት ከፈጠረ በኋላ 100ኛው ነገድ የሰው ልጅ ነው፣ እግዚአብሔርን እንዲያመሰግኑ የተፈጠሩት ማለት ነው። ስለዚህ የሰው ልጅ ከቅዱሳን መላእክት ጋራ እግዚአብሔርን እንዲያመሰግን ነው ዋናው የተፈጠረበት ዓላማው። ነገር ግን ያ መቶኛው የሰው ልጅ የተሰጠውን ትእዛዛት ሲያፈርስ ከተመቻቸ ቦታ፣ ሁሉ ነገር ከተሟላ ቦታ በራሱ ውድቀት ምክንያት፣ በራሱ ስህተት ምክንያት ከገነት ተባሮ በወዙ ደክሞ እንዲበላ፣ በድካሙ ውጤት እንዲኖር እግዚአብሔር አምላክ በሰው ላይ ፈርዷል ማለት ነው። ይህም በአዳም ላይ የተደረገው ነው። ለሰው ልጆች ሁሉ ከዛን ጊዜ ጀምሮ በድካም ወዙን አንጠፍጥፎ እንዲበላ ከእግዚአብሔር ትእዛዝ ተላልፏል። ነገር ግን አምላካችን ቸርና መሐሪ ነውና ሰው ቢያጠፋም ይቅር ባይ ስለሆነ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ታላቅ ቃል ኪዳን ለአዳም ሰጥቶታል። ይህንንም ቃል ኪዳን በተናገረው መሰረት 5500 ዘመን ሲፈጸም አምላካችን እግዚአብሔር ወደዚህ ዓለም መጥቶ ከውድቀት ወደ ክብር መልሶናል ማለት ነው። ይህ 5500 ዘመን እነኚህ አብይ ጾም ውስጥ የምንጾማቸው ቀናቶች የመጡት ከዚህ ከ5500 ቀናት ላይ ነው ማለት ነው። 5500 ቀን ሲካፈል ለመቶ 55 ቀናት ይሆናሉ ማለት ነው። ስለዚህ ይህ 55 ቀናት የምንጾመው ለመቶ ተካፍሎ መቶኛ የሰው ልጅ ስለሆነ የደረሰው 55 ነው ማለት ነው። ከዚህ የመጣ ቅድስት ቤተክርስቲያናችንም 55 ቀናት ጾምን ታውጃለች። እኛም በዚህ እምነት ውስጥ ያለን ኦርቶዶክሳውያን 55 ቀናትን መጾም ግዴታችን ነው ማለት ነው። ከዚህ የመጣ ነው 55 ቀናት የምንጾመው። ሌላው የጾሙ አከፋፈል በሶስት ይከፈላል። አንደኛው መግቢያ ጾም፣ ሁለተኛው ደግሞ ዋናው ጾም ክርስቶስ የጾመው ዋናው ጾም ይባላል። ሶስተኛው ደግሞ የመጨረሻ ጾም ተብሎ በሶስት ይከፈላል ማለት ነው። አንደኛው መግቢያ ጾም የሚባለው አንዷ ሳምንት ዘወረደ ተብሎ የሚነገር የመጀመሪያ ዋናውን ጾም ለመቀበል የመጀመሪያ አንድ ሳምንት 7 ቀናትን ከሰኞ ጀምሮ እስከ እሁድ ያለችዋን እንጾማለን ማለት ነው። ይህ ሳምንት ለዋናው ጾም እንደ መግቢያ ተደርጎ አባቶቻችን ባስቀመጡልን መሰረት እንጾማታለን። ሰዓቱንም እንዲያውም ሌላውን ጾም ለመለማመድ እስከ 12 ሰዓት ድረስ ዘወረደ የሚባለው ሳምንት መጾም አለበት ብለው አንቀጸ ጾም ላይ ተቀምጦልናል ማለት ነው። ስለዚህ በዚህ ጾም እስከ 12 ሰዓት ድረስ ጾመው ሌላው አብይ ጾም ሲመጣ በዚህኛው ተለማምደው ያኛው ጾም ደግሞ ቀላል ይሆንላቸውና በስነ ስርዓቱ ይጾማሉ በሚል ይሄ እንደ መግቢያ ተደርጎ ዘወረደ የሚባለው ሳምንት እንጾማለን ማለት ነው። ዘወረደ ማለት ትርጉሙ ከሰማይ የወረደ አምላክ ማለት ነው። ከሰማይ የወረደ፣ ዘ ማለት ራሱን የቻለ አገባብ ስላለው ወረደ ወረደ ነው። ዘ ሲገባበት ከሰማይ የወረደ አምላክ ሰውን ለማዳን፣ የወደቀው ሰው ወደ ክብሩ ለመመለስ ወደዚህ ዓለም ከከፍታ ራሱን ዝቅ አድርጎ በትህትና ወደዚህ ዓለም የመጣ አምላክ ማለት ነው። ስለዚህ በዚህች ሳምንት ውስጥ ስለ አምላካችን ከሰማይ ሰማያት መውረድ፣ ለሰው ልጆች ብሎ የከፈለውን ዋጋ፣ ስለ መሰቀሉ፣ ስለ ፍቅር፣ ስለ ትህትና የምንማርበት ሳምንት ነው ማለት ነው። መጨረሻው አምላካችን በዚህ ዓለም ላይ ያለውን ጉዞውን ሁሉ አጠቃሎ ለኛ የሚያስተምሩትን ነገሮች ፈጽሞ ወደ ሰማይ ስለሚያርግ ከማረጉ በፊት መውረዱ መወለዱ ይቀድማልና ስለ ከሰማይ ስለ መውረዱ ከቅድስት ድንግል ማርያም ማህፀን ማደሩን የምናስብበት ሳምንት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ማህፀን ያደረው መጋቢት 29 ቀን ነው። ከዛ ቀጥሎ ልደቱን ነው።
ከልደት ቀጥሎ ደግሞ ነገረ ጥምቀቱ ነው። ከጥምቀት በኋላ ነው ጾሙ የሚመጣው። እንግዲህ ወደ ጾም ለመምጣት መጀመሪያ መውረዱ መወለዱ መነገር ስላለበት አባቶቻችን ሊቃውንት በሰሩልን መሰረት ከሰማይ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ መሰቀሉን፣ መከራ መስቀሉን በዚች ሳምንት እንድናስባት ተደርጎ ሁላችንም ይቺ ሳምንት ያን በማሰብ እንጾማለን ማለት ነው። ሌላው ደግሞ ሁለተኛው በዚህ ሳምንት ውስጥ የሚታሰበው ጾመ ሕርቃልም ይባላል። ይሄ ሳምንት ሕርቃል የተባለ ንጉሥ በሰባተኛው መቶ ክፍለ ዘመን ላይ የነበረው ከፋርስ ንጉሥ ጋራ ሽኩቻ በነበረ ሰዓት ዓለምን እንግዛ ብለው እርስ በርሳቸው፣ ሕርቃል የተባለ የሮም ንጉሥ ነው። ከፋርስ ንጉሥ ጋራ ይጣሉ ነበረ። የፋርስ ነገስታት አንድ ጊዜ ሮምን ድል ይነሱ ነበረ። የሮም ደግሞ አንዴ እነኛን ድል ይነሱ ነበረና የፋርስ ነገስታት ከሮም ከኢየሩሳሌም የከበሩ እንቁ የሆኑ ንግስት እሌኒ ያሰራችው ቤተ መቅደስ ውስጥ የነበሩት ንዋያተ ቅድሳት፣ ታላላቅ የቤተ መቅደስ ንዋያት ዘርፈው ወደ ፋርስ ወስደው ነበረ። ይህ ሕርቃል የተባለው ንጉሥ ከዛ ተነስቶ ሱባኤ አስይዞ ህዝቡ እንዲጸልዩ እንዲጾሙ አድርጎ አንድ ሱባኤ ከጾሙ በኋላ ወደ ጦርነት ተሰማሩ። ከዛም በጦርነት ድል ተቀናጅተው በዚች በጾም ሁሉ የተዘረፈው ንዋየ ቅድሳት በእግዚአብሔር ቸርነት በእግዚአብሔር ፈቃድ በጾምና በጸሎት ያ የተዘረፈው ዕቃ ሁሉ በዚህ በሕርቃል መሰረት ወደ ነበረበት ተመልሷል ማለት ነው። በዚች ጾም የከበሩት ንዋያተ ቅድሳት የተመለሱበት፣ አላውያን ነገስታትን ድል ነስተው የተመለሱበት ስለሆነ እኛም ደግሞ በሕይወታችን ውስጥ የሚዋጋንን ጠላት፣ በሕይወታችን ውስጥ የሚያጋጥሙን እንቅፋቶች ሁሉ ለማስወገድ ይችን ጾም እንጾማለን። በማይታይ መልኩ እግዚአብሔር አምላክ ደግሞ የሚዋጋንን ጥንተ ጠላታችን ሰይጣንን ድል ይነሳልናል ማለት ነው ስንጾም። ስለዚህ በዛ ምክንያት ይቺ መግቢያ የተባለችውን የሕርቃል ጾም ወይም ዘወረደ ተብሎ የተሰየመው ሳምንት እንጾማለን ማለት ነው። ዘወረደ ስያሜው የመጣው እንግዲህ በሊቁ በቅዱስ ያሬድ አማካኝነት ነው። ያሬድም በጾመ ድጓው መጀመሪያ ገና ሲጀምር ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ እያለ ቅዱስ ያሬድ ሲዘምር እናገኘዋለን። አይሁድ ሰቀሉት፣ ከሰማይ የወረደውን ከድንግል ማርያም የተወለደውን አምላክ አይሁድ ሰቀሉት። በላይና በታች ያሉትን ሁሉ ዓለምን ሁሉ የሚገዛ የዓለም ጌታን ፈጽሞ አላወቁትምና ሰቀሉት እያለ ነገረ ስቅለቱን ያነሳል ማለት ነው። ስለዚህ ስያሜውም ዘወረደ የሚለው ከዚህ ከጾመ ድጓ የተወሰደ ነው ማለት ነው። ስለዚህ አንዱ ሳምንት ዘወረደ ተብሎ ይነገራል። ሁለተኛው ክፍል እንግዲህ ዋናው ጾም ኢየሱስ ክርስቶስ የጾመው ጾም ነው። ከተጠመቀ በኋላ ወዲያውኑ አልዋለም አላደረም። ወደ ገዳመ ቆሮንቶስ ሄዶ ጾምን ጀመረ። 40 መዓልትና 40 ሌሊት ሳያርፍ ምንም ሳይቀምስ ጾሞ እኛም እንድንጾም አምላካችን አዞናልና ዋናው ጾም የሚባለው ደግሞ ከቅድስት ሰኞ ጀምሮ እስከ ኒቆዲሞስ ዓርብ ድረስ ይህ 40 ቀን ዋናው የክርስቶስ ጾም ታላቁ ጾም፣ አብይ ጾም ማለት ታላቅ ጾም ማለት ነው። ይህ ታላቁ ጾም የተባለው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ነው። ስለዚህ ጾም ደግሞ ቀጣይ ሳምንት በሰፊው እንነጋገራለን። ሁለተኛ ክፍል ክርስቶስ የጾመው ጾም ነው ማለት ነው። ሶስተኛው ጾም እንግዲህ ከ40 ቀን በኋላ ደግሞ የምንጾመው መጨረሻ ሳምንት የሕማማት ሳምንት የሚባለው ነው። ይህ ሕማማት ሳምንት ስለ ክርስቶስ መከራ እያሰብን የምንጾመው ሳምንት ነው። ነገረ መስቀሉን፣ ለኛ ስል መንገላታቱን፣ ለኛ ስል መያዙን፣ ለኛ ስል መደብደቡን፣ ለኛ ስል በመስቀል ላይ የከፈለውን ዋጋ በማሰብ እኛም በስግደት በጾም በጸሎት በቤተ ክርስቲያን ተሰብስበን ነገረ መስቀሉን በማሰብ እንጾመዋለን ማለት ነው። ቀኑ የተጨመረው እንግዲህ ሊቃውንት አባቶቻችን በሰሩልን መሰረት 40 ቀን የክርስቶስ ጾም ነው። ሰባቱ ቀን የሕርቃል ጾም ነው። ቀጥሎ ያለው ሰባቱ ቀን ደግሞ የክርስቶስን መከራ በማሰብ የምንጾመው ጾም ነው ማለት ነው። ያለ ሐዘን ደስታ፣ ያለ ጾም ፋሲካ የለም ይላሉ አባቶቻችን። ስለዚህ አዝነን ነገረ መስቀሉን አስበን ከዛ ፋሲካውን ትንሣኤውን ስለምናከብር ያንን ሕማማቱን ደግሞ ጨምረን እንጾማለን ማለት ነው። በሌላም መልኩ አባቶቻችን ሐዋርያት በሰሩልን መሰረት 15 ቀን የተጨመረው እሁድ፣ ቅዳሜ በጾም ውስጥ በጠዋት ስለሚበላ ከጥሎላት ብቻ ነው የምንጾመው እንጂ እህል ውሃ አንጾምምና ያንን ስለማንጾም ያ መተኪያ እንዲሆን ከኋላም ተጨምሮ አንድ ሳምንት እንዲጾም ያ ነገረ መስቀሉን በማሰብ ደግሞ ሕማማትን እንድንጾም በሰሩልን ስርዓት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ጾም በዚህ መልኩ 55 ቀን እንጾማለን ማለት ነው። ሌላው እንግዲህ ስለ አከፋፈሉ ይህንን ካየን እኛስ ደግሞ ይህንን ጾም እንዴት መጾም አለብን? አሁን ጾሙን ቀናቱን ካወቅን እንዴት አድርገን እንጾም፣ የኛ ጾምስ ምን መምሰል አለበት የሚሉትን ነጥቦች ከመጽሐፍ ቅዱስ ጥቅሶችን በማንሳት እንማራለን። ሌላው ጾም በምንጾምበት የኛ ጾም መምሰል ያለበት በመጀመሪያ ነቢዩ ኢሳይያስ የተናገረው በዚህ በትንቢተ ኢሳይያስ ምዕራፍ 58 ላይ የተቀመጠው ኃይለ ቃል አለ። ብዙዎቹን ዘርዝሯቸዋል። እናንተ በምትጾሙበት ጊዜ የምታደርጓቸው ክፉ ነገር ታደርጋላችሁ፣ ነገር ግን እንጾማለን ትላላችሁ። ጾማችሁ እንዲህ አይነት ጾም እግዚአብሔር አይፈልግም። ክፉ እያሰባችሁ፣ ተንኮል እየሰራችሁ፣ ሰውን እያስጨነቃችሁ፣ በክፉ ስራዎችን እየሰራችሁ እንጾማለን ትላላችሁ። እንዲህ አይነት ጾም ግን እኔ አልቀበልም ይላል እግዚአብሔር። ስለዚህ በምትጾሙበት ጊዜ ግን ማድረግ ያለብንን ደግሞ እዛው ላይ ዘርዝሮ አስቀምጦልናል ነቢዩ ኢሳይያስ። አምላካችን መድኃኒታችን ኢየሱስ ክርስቶስም በዚህ በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 21 ላይ ያስቀመጠልን ቃል አለ። በምንጾምበት ጊዜ አንደኛውና ዋናው ቂም በቀልን ማስወገድ ነው ከውስጣችን። ቂም በቀል በውስጥ ይዞ ወደ ጾም፣ ወደ ጸሎት፣ ወደ ቤተ እግዚአብሔር መሄድ እንደማይገባ ያስረዳናል። ቤተ መቅደስ በምትሄዱበት ጊዜ መባ ለማቅረብ በምታስቡ ሰዓት፣ ለመጸለይ በምትሄዱበት ሰዓት የተጣላችሁ ሰው ካለ መጀመሪያ ሂዱና ከሱ ጋር ታረቁ ነው ያለ። በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከት መጀመሪያ ታረቁና ኑ መባችሁን አቅርቡ። ያንን ሳታደርጉ ግን መባ ብትቀርቡ ተቀባይነት የለውም ነው። አንደኛው ቂምን ከውስጣችሁ አስወግዱ ነው። ስለዚህ በዚህ በማቴዎስ 18 15 እስከ 21 ደግሞ ስንመለከት የተቀመጠልን ኃይለ ቃል አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ ማንም ሰው በፍቅር መኖር እንዳለበት አስቀምጦልናል። ቅዱስ ጴጥሮስ ምንድነው ያለ? ከአምላካችን ቃል ተነስቶ ወንድም ቢበድል ብቻህን ሁንና ምከረው ይላል። ሁለተኛው ደግሞ አንተንም ባይሰማ ሁለት ወይም ሶስት ጓደኞችን ይዘ ምከረው፣ እነሱንም ባይሰማ ለቤተ ክርስቲያን ንገራት። ለቤተ ክርስቲያን ንገራት ማለት በቤተ ክርስቲያን ያሉ አባቶች ካህናትን ንገራቸው፣ ይምከሩት፣ በመንፈሳዊ ሕይወት እንዲመላለስ ከክፉ መንገዱ እንዲመለስ ወደ እነዛ አቅርብና ምክር ያገኝ። ከዛ በኋላ ቤተ ክርስቲያንንም ባይሰማት እንደ አረመኔ እንደ ቀራጭ ይሁንልህ ማለት ነው። ከዛም በኋላ ተው በቃ እርግፍ አድርገህ ተው ነው። ያን ሰውዬ ከሱ ጋራ መጨቃጨቅ አይገባም፣ ንቀህ ተወው ነው። ስለዚህ ከዚህም በኋላ ይህን ሲናገር አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ወደሱ ቀረበና ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን? አለው። አይ 7 ጊዜ አልልህም፣ 70 ጊዜ 7 አለ አምላካችን እግዚአብሔርም። 70 ጊዜ 7 ማለት በጣም ብዙ ነው። እስከ መጨረሻው ይቅርታ አድርግ ነው። ላንተ ይቅር ያለ እግዚአብሔር አንተ ከማን ትበልጣለህ? ስለዚህ እስከ መጨረሻው ይቅር በለው። ሰው ደካማ ነው፣ ሊሳሳት ይችላል፣ ሊበድል ይችላል። ነገር ግን ይቅር በለው፣ ሁልጊዜ ይቅርታ አድርግለት ነው እንጂ 7 ጊዜ 70 በጣም ብዙ ስለሆነ በእኛ ዘመን ያ ሁሉ ይደረጋል ወይ ቢባል ከባድ ነው የሚሆነው። ስለዚህ እስከ መጨረሻው ሁልጊዜ በጠየቀ ቁጥር ይቅር ማለቱ የተሻለ ነው። እኛን ይቅር ያለን አምላካችን ስለሆነ፣ በደላችንን ያልቆጠረብን እሱ ስለሆነ እኛም ይቅር ባዮች እንድንሆን ሲያስተምረን ነው። አንደኛው ባጭሩ ጾሙን ስንጾም ቂም በቀል በውስጣችን ይዘን መጾም ክልክል ነው። ይቅር መባባል፣ የተጣላን ሰዎች፣ ሰው ዓለም ላይ እያለ ሊጋጭ ይችላል፣ በተለያየ ምክንያት ሊጣላ ይችላል። ነገር ግን እሱም በውስጣችን ይዘን መጾም አይገባም። ይቅር መባባል በጣም አስፈላጊ ነው። ሁላችንም ከላይ እስከታች ድረስ ይቅር ተባብሎ በንጹህ ልብ ወደ እግዚአብሔር መቅረብ አስፈላጊ ነው። ይህ ወቅት ጾም የሚበዛበት፣ ጸሎት የሚበዛበት፣ ሌሊት ከቀን አገልግሎት የሚካሄድበት ሰዓት ስለሆነ ጸሎታችን ቅድመ እግዚአብሔር ደርሶ መልስ እንዲያመጣ እንቆቅልሻችንን ሁሉ እንዲፈታልን ቂም በቀል ከውስጣችን አውጥተን ንጹህ ልብ ሆነን መጾም ይኖርብናል። አንደኛው ያ ነው። ሁለተኛው ደግሞ ስንጾም ለታይታ መሆን የለበትም። ለመታየት አንዳንድ ጊዜ እኔ ይሄን ያህል ሰዓት እጾማለሁ፣ እኔ እስከ 12 ሰዓት እጾማለሁ፣ እኔ እስከ 9፣ እኔ እስከ 11፣ እኔ አንድ ቀን ውዬ አንድ ቀን እጾማለሁ ብለው የሚያወሩ ሰዎች አሉ። ነገር ግን እግዚአብሔር ይሄንን አይፈቅድም። እንደ አቅሙ በቤተ ክርስቲያን ስርዓት የተቀመጠ አለ። በዛ መሰረት መጾም ነው ያለበት። ከዛ ውጪ ያለው ደግሞ ህመም ያለበት ሰው ካለ ከነፍስ አባቱ ጋር ተነጋግሮ እንደ አቅሙ ሊጾም ይችላል ማለት ነው። ስለዚህ ማንም ሰው ሲጾም ይህን ያህል እጾማለሁ እያለ ማውራት እንደሌለበት፣ ለታይታ መሆን እንደሌለበት ይህንን አምላካችን እግዚአብሔር ያስጠነቅቀናል። በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ስትጾሙ እንደ ግብዞች አትሆኑ፣ እነሱ በሰው ዘንድ ዋጋ ለማግኘት ይጠወልጋሉና እናንተ ግን እንደዛ አትሆኑ፣ ጾመኛ አትምሰሉ ነው የሚለው። ይህ ግን የተነገረው ለቀኖና ጾም ቢሆንም በማንኛውም ጊዜ በዋና ጾምም ቢሆን እኔ ይህን ያህል እጾማለሁ፣ እኔ እንደዚህ ይህን ያህል ሰዓት እደክማለሁ ብሎ ማውራት እንደሌለበት፣ ከእግዚአብሔር ጋር ብቻ መነጋገር እንዳለበት አንድ ክርስቲያን ይህንን መረዳት ያስፈልጋል። ሌላውንም መተረብ የለበትም። ይህን ያህል እንዲህ ያደርጋል ብሎ ሌላ ሐሜት ውስጥ መግባትም የለበትም። በራሱ ግን እግዚአብሔር የፈቀደለትን ያህል በንጹህ ልብ መጾም እንዳለብን ያስረዳናል። ሁለተኛው ለታይታ እንዳንጾም መጠንቀቅ ነው። ሶስተኛው ጾማችንን ስንጾም ሁለመናችን መጾም አለበት። ከምግብ ብቻ መከልከል አይደለም ጾም ስንጾም፣ ወይም ደግሞ እስከተወሰነ ሰዓት ድረስ ጾመን መብላት አይደለም ጾመኛ የሚያስብለው። በዚህም ሊቁ ቅዱስ ያሬድ ምን ይላል? ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ህሱም ለተናግሮ ይላል። ይጹም ዓይን ይጹም ልሳን፣ ዓይን ይጹም፣ አንደበትህም ክፉ ከመናገር ይጹም፣ ዓይንህም ክፉ ከማየት ይጹም። እዝንኒ ይጹም እምሰሚዐ ህሱም ለተናግሮ፣ ክፉ ነገር አይቶ ለመናገር፣ ክፉ ነገር ሰምቶ ከመናገር ጆሮህም ክፉ ከመስማት ይጹም። ስለዚህ ጆሮአችንም ክፉ ከመስማት እንዲጾም፣ ዓይናችንም ክፉ ነገርን ከማየት እንዲጾም፣ አንደበታችንም ደግሞ ክፉ ከመናገር እንዲጾም ይህንን ሊቁ ቅዱስ ያሬድ አስቀምጦልናል ማለት ነው። ስለዚህ ስንጾም እነዚህን ሁሉ ማጠቃለል ይኖርብናል። ሁለመናችን መጾም አለበት። እጃችን ወደ መስረቅ መሄድ የለበትም። እግራችን ወደ ክፉ መንገድ መሄድ የለበትም። አንደበታችን ክፉ መናገር የለበትም። ጆሮአችን ክፉ መስማት የለበትም። ዓይናችንን ክፉ ማየት የለበትም። መጠንቀቅ ያስፈልጋል። አትመልከቱ ማለት አይደለም።
ክፉ ሁሉ ነገር ከማየት ከመስማት ስለሆነ የሚመጣው ተጠንቅቆ መኖር ያስፈልጋል። ይህ ግን በጾም ሰዓት ብቻ ሳይሆን በየትኛውም ጊዜ ሊደረግ የሚገባ ነገር ነው። ይህንን ሁላችንም እንድናደርግ ያስፈልገናል። አምላካችን መድኃኒታችን ኢየሱስ ክርስቶስም በዚህ በማቴዎስ ወንጌል ምዕራፍ 15 ቁጥር 11 እስከ 20 ስንመለከት ፈሪሳውያን ደቀ መዛሙርት እጃቸውን ሳይታጠቡ ምግብ ይበላሉ፣ ይህ በእኛ ዘንድ አይፈቀድም፣ ሕግ አፍርሳል ብለው ሲከሱት ምንድነው ያለ? ወደ ውስጥ የሚገባ ነገር ሰውን አያረክስም፣ ሰውን የሚያረክሰው ከአፍ የሚወጣ ነው አለ። ከአፍ ክፉ ነገር ይወጣልና ከልብ መንጭቶ ክፉ ነገር ስለሚወጣ ሰውን የሚያረክሰው ያ ነው ብሎ እንደ ምሳሌ የጠቀሳቸው ነገሮችም አሉ። ሰውን የሚያረክሰው ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በሐሰት መመስከር፣ ስድብ እነዚህ ናቸው። ሰውን የሚያረክሱ እነዚህን የመሳሰሉ ናቸው ብሎ ነው ያስቀመጠው። ይህ ብቻ አይደለም፣ ሌሎችም ይኖራሉ። እንደ ምሳሌ እነዚህን ጠቀሳቸው። ስለዚህ ትልቁ ነገር ከአንደበታችን የሚወጣ ክፉ ነገር፣ ክፉ ሐሳብ ከልባችን የሚመነጭ ብዙ አስበን ልብ ያስባል፣ ከዛ አንደበት ደግሞ ይናገራል። በውስጣችን ክፉ እንዳናስብ ስንናገር አንደበታችን እንድንገታ ክፉ ነገርን እንዳንናገር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። ስንጾም እኛም አንደበታችን እንድንገታ፣ ከሐሜት ራሳችን እንድንከለክል፣ ሰውን ከመሳደብ እንድንከለክል፣ እኒህን የመሳሰሉ ክፉ ተግባራትን ላለማከናወን መወሰን ይኖርብናል ማለት ነው። ሶስተኛው ይሄ ነው። ሁለመናችን ከክፉ ነገር መጾም እንዳለበት ቅዱስ ያሬድም አስቀመጠልን። አምላካችን መድኃኒታችን ኢየሱስ ክርስቶስም በወንጌሉ አስቀምጦልን እናገኘዋለን ማለት ነው። ሌላው አራተኛው የምንመለከተው ስንጾም ምጽዋት ደግሞ ከጾም ጋር የሚሄድ ነው። መመጽወት ይኖርብናል ማለት ነው። ጾመን ከዋል የቁርሳችንን ለተራቡት ወገኖቻችን፣ ለተቸገሩት ወገኖቻችን፣ ለፈረሱት አብያተ ክርስቲያናት ማሰሪያ፣ ለተቸገሩት አብያተ ክርስቲያናት ንዋየ ቅድሳት መግዣ በማድረግ የቁርሳችንን ለመልካም ተግባራት ማዋል ይኖርብናል። ጾሙን ጾመናል የምንባለው ይህንን ስናደርግ ነው። ምጽዋት ካልሰጠን ጾመናል ብቻ ብንል ምንም ትርጉም የለም ማለት ነው። ይህም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 34 እስከ 40 ያለውን ስንመለከት ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜ መጥታችሁ ጠይቃችሁኛል ይላል። ያንን ለቅዱሳኖቹ እንዲህ ይላቸዋል። እነሱም ደግሞ መቼ አይተን ይህን አደረግንልህ ብለው ይመልሱለታል። እሱ ግን ከነዚህ ከታናናሾች ከናንተ ጋር ካሉት ስታደርጉ ለኔ እንዳደረጋችሁ ነው ብሎ አምላካችን እዚህ ካሉት ለወገኖቻችን ለተቸገሩት ስንረዳ ለአምላካችን እግዚአብሔር እንዳደረግን አድርጎ እዚህ ጋር አስቀምጦልናል። ስለዚህ ምጽዋትን ለተቸገረ ሰው ስንሰጥ፣ ለአብያተ ክርስቲያናት ስንሰጥ ለእግዚአብሔር እንደሰጠን ነው መቁጠር ያለብን። ዋጋችን በሰማይ ይጻፍልናል። ጾማችን ትክክለኛ ጾም ይሆናል። ቅዱሳን አባቶቻችን በረከት ያገኙበት ጾም ይሆንልናል ማለት ነው። ስለዚህ ስንጾም እነኚህን ተግባራትን መፈጸም እንዳለብን ያስረዳናል ማለት ነው። አንደኛው ቂም በቀልን ማስወገድ፣ ሁለተኛው ለታይታ መጾም የለብንም። ሁለተኛ ሁለመናችን መጾም አለበት። አራተኛው የቁርሳችንን ለተቸገሩት መርዳት። እነዚህን ከብዙ በጥቂቱ ካከናወናቸው ጾማችን ትክክለኛ ጾም ይሆናል። መልስ የሚያገኝ ጾም ይሆናል። በረከት የምናገኝበት ጾም ይሆናል። ጾም ማለት እንግዲህ የቀደሙት አባቶቻችን ነቢያት ከብዙዎቹ ነቢያት ሊቀ ነቢያት ሙሴን ስንመለከት በኦሪት ዘዳግም ምዕራፍ 34 ስንመለከት ሊቀ ነቢያት ሙሴ ከግብፅ በረሃ እየተጓዙ እያሉ በሲና እግዚአብሔር አምላክ ተገልጾለት 40 ቀን 40 ሌሊት 40 መዓልት ጾሞ ከጸለየ በኋላ ሁለቱን ጽላቶች የቃል ኪዳን ጽላት እግዚአብሔር አምላክ ሰጥቶታል። ትልቅ የክብር ዕቃ ነው እግዚአብሔር የሰጠው ማለት ነው። ይህንን ሙሴ በጾም በጸሎት ከእግዚአብሔር ትልቅ ስጦታ ተቀብሎበታል። ሌላው ሁለተኛው በዚህ በትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ ስንመለከት የነነዌ ሰዎች የዳኑት በጾም በጸሎት ነው። ነነዌ ችግር ሊደርስባት ነው፣ ልትቃጠል ነው ሲባሉ ወዲያውኑ የነነዌ ሰዎች ጾም አወጁ። ጾምና ጸሎት አዋጅ ነገሩና ጾሙ፣ ያ መቅሰፍት ተመልሶላቸዋል። ስለዚህ ከሚመጣብን መቅሰፍት መዳን የምንችለው በጾምና በጸሎት ነው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስን በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ በዮርዳኖስ ወንዝ ተጠምቆ ወዲያውኑ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዶ ጾመ፣ ጸለየ። ከዛም በኋላ ወደ ወንጌል ማስተማር ተሰማራ። ስራ ለመጀመርም የሰው ልጅ ጾሞ ጸልዮ እግዚአብሔርን ጠይቆ ሲሄድ ስኬታማ ይሆናል በስራው ማለት ነው። አምላካችንም እንድንጾም አርአያ ሆኖናል።